ሆያ ሆዬና አበባየሆሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት እሱ።
እኔ በነገራችን ላይ ጓደኛ ይዞ ያየሁ ጊዜ የተሰማኝን ደስታ እኔ ነኝ የማውቀው። ስጋ ቤት አግኝቻቸው ቆንጆዬ ልጅ አደባባይ ማርያም ቆንጆዬ።
አንተ አመዳም ትማራለህ ትማራለህ ብያለሁ። አፈር አባ ብላ።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? እንግዲህ በዛሬው ቪዲዮአችን ዘና ፈታ እንዲሁም ትምህርት የምናገኝባቸው ቪዲዮዎች አሉ። በእነሱ relax እያደረግን የምንቆይ ይሆናል። 900ም እየተቃረብን ነው ማለት ነው። Like፣ share፣ subscribe በማድረግ 1000ም እንድንገባ የእናንተ ድጋፍ አይለየን። ወደ ቪዲዮአችን።
ሆያ ሆዬና አበባየሆሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት እሱ። መጥፎ መርዝ ነው ልጆች ውስጥ የሚገባው። ያ ግጥም ካልተቀየረ ውስጥ ውስጡን እየገባ እየገባ ሄዶ ጥፋት ያመጣል።
ትንሽ አቢቹ ትንሽ መላስ አለብኝ ዛሬ። ለአቢቹ አድርሱልኝ። አብይ ሰላም ነው ወይ? ፓርላማ ንግግርን ሰምቼ ተመችተኸኛል። አቢቹ ሰላም ነው። አንድ ካልከው ነገር ደስ ያለኝ ምንድን ነው? ያው ዩቲዩብ ቲክቶክ መሸቀያ ያደርጉኛል ብለሃል። ትንሽ ልሸቅልብህ፣ የስራው ባህሪ ነው። ምን አልክ? ሆያ ሆዬ መቅረት አለበት፣ ኮከብ ቀጥሬ ኩበት ምናምን እንጨት ሰብሬ የሚባለው መቅረት አለበት ብለሃል። እንግዲህ ትንሽ አንዳንዴ ስታወራ በ level ብታወራ ደስ ይለኛል። Level የሚባል አለ። ጠቅላይ ሚኒስቴር የሚል level አለ። ወደድንም ጠላንም የኢትዮጵያ ጠቅላይ ሚኒስትር ነው። እንግዲህ አሜሪካን ሀገር የ Christmas ዘፈኖች አሉ። አንድም ቀን ይቀየር ብሎ በፕሬዝዳንት ወይም ደግሞ በአሜሪካ መሪ ደረጃ የ Christmas ዘፈኖች፣ ባህላዊ ዘፈኖች ቀይሩ ያለ ሰምቼም አይቼም አላቅም። You can go to anywhere in the world, anywhere in the world ነው ማወራ። ዓለም ላይ የባህል ዘፈኖች ይሄ ለህፃናት የሚጫወቱበት ምናምን ይቀየር ሲባል ሰምቼ አላቅም። አንተ ይቀየር እያልክ ያዙ ይልቀቁኝ እያልክ ነው። ምን ያገናኘዋል ከአንተ መምራት ጋር? እስቲ ይቺን ዘገብ ብታደርገኝ ደስ ይለኛል። እግዚአብሔር አይን ሲሰራ ምን አለ አሁን ሁለቱን እዚህ ጋር ከሚያደርገው አንዱን እዚህ ጋር አድርጎ አንዱን እዚህ ጋር ቢያደርግበት ምን አለበት ትላለህ። በዚህ አባባል እኮ እግዚአብሔርን አታውቅም እኔ ነኝ የማውቅልህ ያልከው አይደለም አይደል? So let me break it down that ለምሳሌ እኔ ወደፊት ሲሄድ ይኸውልህ አንተ ትንሽ እንድታስተውል ማድረግ እድሜ እኩል ስለሆንን ነው የምነግርህ። ምንድን ነው የምነግርህ? አንድ ሰው ወደዚህ ሲሄድ እያየ ነው የሚሄደው። የሚሄደው ነገር ነው ወደ ኋላ የሚሆነው። ገብቶሃል? እንዲህ እያየው ሲሄድ የምሄደው ነገር እያየሁት ነው ወደ ኋላ የሚሄደው፣ እያየሁት ነው ወደ ኋላ የሚሄደው። ገባ? መዞር አይጠበቅብኝም። በመኪና ደረጃ ወደፊት የምትሄድበትን መስታወት ብታየው በጣም በትልቁ ነው። ፊት ለፊት windshield ይባላል in America። Windshield ወይም ደግሞ በፊት ለፊት መስታወት ትልቅ ነው። ወደኋላ የምታይባት በጣም ትንሽ ናት። እኛ የሰው ልጆች እንኳን ያንን የኋላውን በጥቂቱ እንድናየው ሰው የሚፈለግ ነገር የለም። እግዚአብሔር ደግሞ ከዛ የበለጠ ዓለምን የፈጠረ አምላክ ይህን ነገር አያስተውልም ብለህ ታስባለህ? ይህን ነገር ሳያስብ በጥበቡ ሰራው ነው የምትለው? አየህ፣ አንዳንዴ ስንናገር መሪ ስለሆንን ዝም ብለህ የመጣልንን አንቀበጣጥርም።
Like፣ comment፣ share አድርጉለት ድምፁ ከተመቸ። ቀጥል።
ከአፋፍ ከገደሉ ከግራው ባሻገር፣ ከግራው ባሻገር እዚያው ካንቺ ሆኖ የሐሳቤ ነገር፣ የሐሳቤ ነገር ጫካም ሳያግደው በረሃም ሳይፈራ፣ በረሃም ሳይፈራ ይሰደዳል ልቤ ካለሽበት ስፍራ፣ ካለሽበት ስፍራ ይጓዛል እዚያው ይጓዛል ይከንፋል አንቺው ይከንፋል።
ለመቀጠል ይችላል።
አይኔም ባዝሎ አዝሎ አይንሽን ናፍቋል።
ሳጅን እንዴ እንዳልኩ በሰልፍ እሺ ሰላም ነው።
ሰላም ነው ኮማንደር። መስማት ፈልጌ ነበር።
እሺ ስም ማን ነው?
ጭንቅሎ ጎፍጮ ቤት።
ሸክም ላይ ምናምን እንዴት ነህ?
እንዴ አያስቀናለሁ።
ቆንጆ
ሳልሸከም ከዋልኩ ራሱ እኔ ይደብረኛል። ዲሽቃ ምናምን በጣም ጎበዝ ነኝ። እዚህ
አይ አይ አንተ አትሆንም። ይሄ በተያዘበት ይገደል ፊት ታስበላናለህ። አንተ ምሽግ ላይ እንኳን ለጠላት ለእኛም ታሰጋለህ። አንተ ፊት አትሆንም። ሂድ በቃ። እንዴ
ይሰሙኛል ግን ኮማንደር ለሽብርተኝነት አንድ ትውልድ እንደሰጡ ይቁጠሩት።
ምንድን ነው?
እሺ
አንተን ይዘን እሺ እንዴ እኛ እንበላ እኛ እንበላ።
ይሄ ፊት አሪፍ አይደለ?
ገና ጦርነቱን ሳንጀምር እኮ ነው የምታስጨርሰን አንተ።
ይሄ ፊት ማለት እኮ መሳሪያ ሳይኖር እኮ የሚገልፍ
አንተ እኮ ከግብጽ እኮ ነው የሚታየው እኮ እንዴ። ኧረ ተው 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 አንተ ሰውዬ ተው።
እንዴት ነው? ሰላም ነው? አለ አዜ መጣሽ ልጆች ሰማን ሰማን።
ሰላም ነው።
እሰይ እንኳን በሰላም ለሀገሯ በቃ።
ካናዳ እድሜዋን ጨርሳ ገንዘብ ምን ያደርጋል እድሜ ከሄደ በኋላ
ገንዘብ ዋና ገንዘብ ይዛ ማምጣቷ ነው። እድሜ ምን ችግር አለው?
ምን እባክህ ልጄ፣ አንተ እንዴት ነህ?
አለው ምን ትዳር ጋሼ፣ ምን ትዳር ከኩዮቻችን ጋር ከታናናሽ ከወጠጤ ጋር ስለፋደድ ከእድሜ ልብ መሰበር መከዳት ሆነ እኮ።
የትዳሩን ነገር እንዴት አደረግህ? ምን የኔም ልጅ እኮ ብቻ ቆማ ቀረች።
ምን አዜብዬ ታላቄም ነች፣ እድሜዋም ጥሩ ነው፣ በሳል ነች።
ወንድ እንደሌለ
እኔ እንግዲህ ያው ያሰብኩትን ያሰቡት ጋሼ
ልጄ ካፌ ወሰድከው፣ ካፌ ወሰድከው፣ አፌ ቁርጥ ይበልልህ። ምን ልጄ አዜብ ነይ እስኪ ነይ፣ የትዬ አስካለች ልጅ አልኩሽ።
እንዴት ነህ?
ሸበላ ተዋውቂ።
እሺ እንዴት ነሽ? ሰላም ነው። ረስታኛለች ልጅ እያለ
ይሄንን ልጅ አስታውስሽው? እሱ ዳዴ እያለ ነው አንቺ እንትን ላይ ነበርሽ፣ high school ነበርሽ አንቺ። እና እንደዛ ነው ልጄ። ያው እንግዲህ ሽምግልናው ምኑም
ምን ለአዋቂ ምንድን ነው ሽምግልና የሚላከው? በሳል ነች እኮ ለአዋቂ ይላካል ጋሼ።
እግዚአብሔር ይባርከህ ልጅ። እንደው እንዴት እናድርግ? እንዴት ይሁን ታዲያ?
እኔ ትዳር ነው እኔ ምን መለፋደድ
እኔ እንግዲህ ከተዋደዳችሁ ምን አደርጋለሁ?
ፍቅር ምናምን እያልኩ የምለፋደድበት ጊዜ ይሁን
ነው አይደለ? በቃ
ሸበላ ነገር ስለሆነ ደስ ይለኛል።
ነው አይደለ? በቃ እስኪ እንትን በሉ እስኪ እሺ።
እየለሳለሰ ባይኑ እየጠቀሰ በእጁ እየዳሰሰ መቼ ይሰስታል መስጠት ያውቅ።
አንተ አመዳም ትማራለህ ትማራለህ ብያለሁ። አፈር አባ ብላ ትማራለህ ትማራለህ ተምረህ ተጠርተህ እኛንም ታስጠራለህ። ማንም እንዳይጠራኝ አልፈልግም። ማንም እንዳይጠራኝ ልቀቁኝ። ከአቡጩ ጋር ብትራገጥ ይሻላል ወይስ እውቀት ብትቀስም? እየተራገጥኩ ልቅሰም። እሺ ልቀቁኝ። Baby, going to school today, okay? Get in, get in. Here we go. Don't be afraid, okay? I'm right here. Mommy's right here. Baby, I love you. Bye. Oh my. I'm not gonna
ምንድን ነው ይሄ ሁሉ ዘይት? ምን ያደርግልሻል? ስንት አይነት ወጥ ነው የምትሰሪው? ለዚህ ቤት አስቤዛ አትጨነቂም ማለት አይደለ?
ትንሽ እኮ ነው።
ይሄ ሞባይል እኮ ነው መከራውን የምታሳየው። አንዱን ይዞ አንዱን አንጠልጥሎ ነው ስራሽ።
ምን ነው ይሄ ሁሉ ዘይት?
አነሰ አይደል?
አዳነች አቤቤ ሙዙን የገዛሁት ስላንተ ብቻ አይደለም፣ እህት ወንድም አባት ስለነሱ እኮ አታዝንም። እንዲያው ያንተ እስከፋ እኔ ወደ ልጥፋ አቤል አቤቱንም መብላት አይቀርም።
አሂሂ ናሂሂ ናሂሂ ነይ ጎመን ድንች ግዢ የኔ እናት ብርንኪ ፈታ በያሁን እንጨፍራ ኪኪ።
እንደሱ እኮ አይደለም እኔ የምልህ ከዚህ በላይ ችግር ቢመጣብስህ ትንሽ ሆድን አጥብብ አይሁን ኮንዶሚኒየም የሸገሩን ሜዳ ሆነብኝ ስቴዲየም። አዳነች አቤቤ እባክሽ ገላግኝ ለዚህ ልጅ የሚሆን ትንሽ ቤት ስጨለኝ። ኪራይ ቤት ውስጥ መኖር በእርግጥ መሮኛል። አድዬ ንገሪኝ ምንስ ይሻለኛል?
My mother don't worry, I say really በ gift ይሞላል የቲክቶክ ጋላሪ። አንቺ የኔ ቆንጆ ብቻ እንዳትፈሪ።
የሳይ
Friend ይዣለሁ፣ እሱም ይዟል ምናምን እንኖራለን እኮ enjoy እናደርጋለን። ግን እንደዚህ ይረሳሉ መሀል almost አብዛኛው ቦታ እየተረሱ ነው ልጆች። ለዚህ ነው ትክክለኛ ትውልድ እየተፈጠረ ያልሆነው ማለት ነው። So ኃላፊነትን ከተቀበልክ እዚህ ጋር የኔ boyfriend መያዝ የእሱ girlfriend መያዝ issue ሊሆን አይገባም። Already እኮ ተለያይተናል። እኔ በነገራችን ላይ ጓደኛ ይዞ ያየሁ ጊዜ የተሰማኝን ደስታ እኔ ነኝ የማውቀው። ስጋ ቤት አግኝቻቸው ቆንጆዬ ልጅ አደባባይ ማርያም ቆንጆዬ።
ከገኒ አትበልጥም።
በጣም ቆንጆ ነች። አይ ነበረች አላውቅም። አሁን
እንደዚህ አይነት ታውቃለህ? እንዴ አይነት ከገኒ አትበልጥም ካልኩ በኋላ ማን ነች አለ።
ቀጥታ ሄጄ ነው admire ቆንጆ ነች።
ቆንጆ ነች አለቻት።
እና ምርጫ ታውቃለህ፣ ጎበዝ ነህ።
ግን አልተዋጠላትም።
ለዛም ነው የመረጥከኝ አልሽው።
በቃ ቆንጆ መምረጥ ትችላለህ፣ ምክንያቱም እኔም ቆንጆ ስለሆንኩ።
ቆንጆ ነሽ ብላት አልተቀበለችም።
ቅኔ ነው አለች።
አይ አዱ አንቺ ቆንጆ ነሽ፣ ቆንጆ ነሽ ደስ ብሎኛል ነው ያለችው።
ከልቤ ነው።
ግን
ከልቤ ነው።
ያልተቀበለቻት እሷም ቆንጆ ስለሆነች፣ ምርጥ ስለሆነ እኔ ደግሞ
ምርጫ ያውቃል።